ቤተሰብ፣ ትላንትና የተለቀቀ ቪዲዮ እንግዲህ በጽጌ ቤት እንዴት አያችሁት? እንዴት ነበረ ሁኔታው ማለት ነው። እና በነገራችን ላይ ማለት ነው እኔ እንጃ ምን ብዬ መናገር እንደምችል አላቅም። ብቻ ሁሉም የራሱ የተሰማው ነገር ነው አይደል የሚናገረው። እንደኔ እንደኔ ትላንትና በለቀቁት ቪዲዮ ራሱ ጀግና ብዬ ስለፖሰትኩ፣ comment ስለሰጠውኝ ብዙዋችሁ ተከፍታችኋል ማለት ነው። እና ሊያስከፋችሁ አይገባም ውድ ቤተሰቦቼ ማለት። አሁንም ቢሆን አብርሽ በጣም ጀግና ወንድ ነው። አንድ ነገር ደግሞ በሁለታቸውን መሀል ያለ ነገር ሳላደንቅላቸው አላልፍም፣ በሩታና በአብርሽ ማለት ነው። እሱም ምንድን ነው? መተማመን የሚሉት ነገር እና ለአንዳንዶች ትምህርት ይሆናችኋል ብዬ ነው ይሄን ነገር ምነግራችሁ። ምክንያቱም ለምን ትምህርት ይሆነናል ብላችሁ ብትጠይቁኝ፣ አንደኛ ነገር እዚህ ጋር የምናደንቀው ሁለት አይነት ስለሆነ ማለት ነው። ለምሳሌ እኔ አብርሽና ሩታ ነው አይደል ማደንቀው። አንዳንዶች ደግሞ አላችሁ ሩታንም የምትወዱ አብርሽንም የምታደንቁ ማለት ነው። ግን በዛ መሀል ለእናንተ ትምህርት እንዲሆናችሁ ማለት ነው፣ በሁለታቸውን መሀል ማንም እንደማይገባ የሚያረጉት ነገር በቃ መተማመናቸው ማለት ነው። ሩታ ይሄንን ነገር ወዳ ፈቅዳ ስራው ሊሰራ ፈልጋ ግን አብርሽን ያለ ጥርጣሬ ያለ ምንም አሳልፋ ወደ አብርሽ ጋር መላኳ ይሄ በጣም ጀግና ሴት ናት ማለት ነው። ሲቀጥልም ደግሞ አብርሽም ማንኛውም ነገር ሩታ ብሰራ እሷን ተማምኖ ይህንን ነገር በመፍቀዱ በጣም ጀግና ናቸው ማለት ነው። ምክንያቱም መተማመን ነው ዋናው ነገር ማለት ነው። ዛሬ አንድ ሰው ከጽጌ ጋር ወይም ፈቶ ተነስቶ ወይም ስማው ወይም አቅፋው ሳይሆን የውስጣቸው ዋነኛና ዋናው ነገር የውስጣቸው መተማመን ነው ብዬ ነው ማስብበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆነው አበረታቶኝ። መልካምነት ለራስ ነውና። እና ውድ ቤተሰቦቼ ብዙ ነገር እያላችሁ እየተሳደባችሁ ያላችሁ እዚህ ጋር ከስድብ በፊት ይሄ ቪዲዮ ምን ይዞ ይመጣል እያላችሁም ደግሞ ማስተዋል ግድ ይላል ቤተሰቦቼ። እና ሲቀጥልም ደግሞ አንድ ነገር ሳታውቁ ማለት ነው፣ ምንነቱን ሳታውቁ የምትሳደቡ ልጆች በጣም ነው የምትገርሙኝ ማለት ነው። አንድ ምሳሌ ልንገራችሁ ማለት ነው። ለምሳሌ እኔ ሱቅ ከፍቻለሁ ልበላችሁ። ያ ሱቅ እኔ ይጄ ተራራውጪ ይጄ ከየትኛውም በኩል ትርፋማ እንዲሆን ማለት ነው የሆነ ነገር ካላስገባውበት ወይም እቃ ካላስገባውበት ወይም ደግሞ በስነ ስርዓት አድርጌ የሱቁን እንዴት አካሄዱ አውቄ ካልሸጥኩት የትኛው ያተርፍልኛል፣ የትኛው ይጎዳኛል ካላልኩት ምንም አይነት ለውጥ የላችሁም ማለት ነው። እና ያንን ለውጥ ደግሞ አብርሽ በሚሰራው ነገር ሌላው ነገር አልናገርና ትንሽ ነገር ልስጣችሁ ብዬ ነው። እና ይሄ ነው ማለት ነው። ሲቀጥል ደግሞ አብርሽ ትላንትና ምን አላችሁ መሰላችሁ? መልስ ሰጥቷችኋል ማለት ነው። አላችሁ የአንዳንዳችሁ ማለት ነው። እና ልትረዱት አብርሽ ስላልተናገረው እኔ አልናገርም። የተቀበላችሁ ተቀበሉ፣ ያልተቀበላችሁም ደግሞ ግድ የለም ብሏቸዋል። እና ያንን ዘዴ ደግሞ ያንን የተጠቀመበትን ነገር ደግሞ እራሳችሁ ወቁት ማለት ነው። እኔ መናገር አልጠብቅብኝም እዚህ ጋር ማለት ነው። እና ያለበት ምክንያት ምንድን ነው ብላችሁ ማሰብ አለባችሁ። ዝም ብላችሁ ከመሬት እየተነሳችሁ አብርሽ እንዲህ ነው፣ ዱርዬ ነው፣ ለትዳሩ ክብር የለውም እያላችሁ አትሰደቡ። ለትዳሩ በጣም ክብር አለው ማለት ነው። እሺ አንድ ነገር ልጠይቃችሁ ማለት ነው። ለትዳሩ ክብር ባይኖረው ከዚህ በፊት ብዙ ነገር ተሰርተዋል፣ ብዙ ተናግረዋል፣ ይቅርታ ጠይቀዋል አይደል? ድጋሜ ደግሞ ይሄን ነገር አይሰራውም ነበር። ለምን? እሱ እኮ አሁን ለእኛ እንደሚለን ለእኛ እንደሚተረጉመን ይሄ ነገር ወዶታል ማለት ነው፣ ፈቅዶታል፣ አበረታቶኝ ነው። ስለዚህ እኛ ደግሞ የማበረታታት አብርሽ ጀግና፣ አብርሽ ጎበዝ ማለት ለምን ብለን እንነፍገዋለን? አንነፍገውም፣ ማበረታት ነው ያለብን። ምክንያቱም አብርሽ ሕፃን ልጅ አይደለም። ምን ይጎዳኛል፣ ምን ይጠቅመኛል፣ የትኛው የሚል ልጅ ነው ማለት ነው። አሁንም ደግሞ ልንገራችሁና አብርሽ እመኑኝ፣ ተማመኑብኝ፣ በአብርሽ በደንብ ተማመኑ። እንደዚህ አይነት በርካሽ ቦታ የሚገኝ ልጅ አይደለም እና የሚሰራበት ነገር የራሱ የሆነ ውሳኔ ያለው ማለት ነው። ውሳኔውም ደግሞ ከአመለካከት ከተመልካች በቃ ተመልካች ምን እንደሚፈልግ ምን እንደሚያስደስተው ስላወቀ ነው ይህንን ነገር የሚሰሩት ማለት ነው። ማናቸውም እኔ ሳይገባኝ በፊት በጣም ተጎድቻለሁ። ከዚህ በፊት እኔና አንድ አላህ ነው የሚያውቀው።
ዳኒ ጽጌ ዳኒ ሩታን በመኪና ውስጥ ያስገባት ጊዜ ማለት ነው እውነት መስሎኝ ማለት ነው። በቃ ትክክለኛው ነገር አብርሽ ጋር ትመለሳለች ብዬ አላመንኩም ነበር የዛን ቪዲዮ ማለት ነው። ከዛን ቀን ትንሽ እየተማርኩ እያየው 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 አሁን ደግሞ በደንብ ገብቶኛል ማለት ነው። በደንብ ከዚህ በፊት ዜድ ምንትን ነበር እና ዜድ ናት ሁሉም ነገር የገባት ማለት ነው። አንድ ነገር ደግሞ እዚህ ጋር ምለው ነገር ማለት ነው አንዳንድ አላችሁ ማለት ነው ለራሳችሁ እውነት ይሄንን እናንተ ይሄንን ነገር እንደትፈልጉታላችሁ በጣም ማለት ነው። ጫጫታ እንዲመጣላችሁ፣ idea እንዲሰራላችሁ፣ መጥፎ መጥፎ ነገር አብርሽና ሩታ ማናቸውም ዳኒና ጽጌ አራቱም እንዲሰሩ የምትፈልጉ በደንብ አላችሁ። ለምን እኔ ስላየው ነው ማለት ነው። ውስጣችሁ ደስ እያላችሁ እያማራችሁ በቃ ዛሬማ idea መጥቶልናል እንስራ እያላችሁ ግን ያንን ወጥታችሁ አብርሽን የምታሰድቡት ማን እንደሆነ ታውቃላችሁ? አንዳንድ አላችሁ ማለት ነው። እኔ ስማችሁ መጥራት አልፈልግም። ምክንያቱም idea አምጡልኝ ይስሩልኝ እያላችሁ ቤታችሁ ቪዲዮ ስትሰሩ ማለት ነው አብርሽ ባለጌ፣ አብርሽ እንደዚህ ለትዳሩ ክብር የለውም፣ ሩታ የትነሽ የምትሉት ማለት ነው። እናንተም አላህን ልትፈሩ ይገባችኋል ማለት ነው። በተለይ ደግሞ thumbnail ስትሰሩ ማለት ነው። ሩታ ትላንትናውን ሩታ በዛ ቪዲዮ ምንም አይነት ነገር የለ አልነበረችም። ግን የበፊት ያለቀሰችው የበፊት የጎንበዝ ያለችበት ይሄንን ደግሞ እናንተም አላህን ልትፈሩት ይገባል ማለት ነው። አብርሽ ሳይሆን እናንተስ ማናችሁና እና አታስመስሉ። ማስመሰል የሚባል ነገር ይቅርባችሁ። ለምን ብትሉ እነሱ ይስሩ ስራቸውንም የሚሰሩበት ምክንያት አላቸው ማለት ነው። ሁሉም ነገር በደንብ ከገባችሁ ማለት ነው። ትላንትና ሶስት ነገር መጥቶላችኋል ማለት ነው። በአንድ ቀን ሶስት አይነት ንግግር መጥቶላችኋል። በዛ ንግግር ከተረዳችሁ ተረዱ፣ ካልተረዳችሁም ደግሞ ምንም ማድረግ አይችልም። እንግዲህ አንድ ሰው የሆነ ነገር ሲመለከተው ወይም ደግሞ ይማርከኛል ብሎ የሚያየው ነገር እንዲወስድበት ትምህርት እንዲማርበት ነው እንጂ ዝም ብሎ አይቶት ለመሳደብ አይደለም። በቃ በአሁን ሰዓት ማንም ፈቶ ከተነሳ ማንም የሆነ ነገር ካረገ ይሄንን ነገር አረገ ፈጸመ አይባልም ማለት ነው። እኔ እንደኔ ማስብ ነው። በተለይም አሁን ጊዜው በጣም ተሻሽለዋል። ለምን ብትሉ ዩቱብ ከሴት ከወንድ ካልሆነ አይሰራም። የተለያየ ፈቶ ከሌለ አይሰራም። የሆነ ነገር ካልተቦሰተ አይሰራም እና ማለት ነው። እና እባካችሁ ባትሳደቡ ጥሩ ነኝ የምለኝ እዚህ ጋር አብርሽም ሩታን ፈቅደው የገቡበት ነገር ነው። እኔ እንደኔ ማለት ነው ፈቅደው ይሄ ነገር ያዋጣኛል ብለው እስካሉ እኔ ሁሌም እነሱን አለማደንቅ እነሱን አለመስደብ፣ ምክንያቱም ከዚህም በፊት ሰርቼባታለሁ። ሩታ ተመለሽ፣ አብርሽ ተመለስ፣ ብዙ ብዙ ነገር ሰርቻለሁ። አልመለስም። ምክንያቱም እውነተኛ ነገር አንድ ቀን ይወጣል ማለት ነው። ይሄ ትክክለኛ የሆነ ነገር አንድ ቀን እስከሚወጣ ድረስ በዛ በወጣን ሰዓት ደግሞ አብርሽም ካጠፋ ሩታም ካጠፋች፣ ሩታም ከተጎዳች አብርሽም ከተጎዳ በዛን ሰዓት የራሴ የሆነ ቪዲዮ የራሴ የሆነ ድምፅ ማሰማት ግድ ይለኛል፣ አሰማለሁ። ግን በአሁኑ ሰዓት በዚህኛው ሁኔታ አብርሽና ሩታ መስደብ፣ አብርሽና ሩታ ማቅለል፣ አብርሽ ለትዳርህ እንደዚህ አልለውም። ይስራ፣ እንደውም ጎበዝ ልጅ ነው። ሩታም እንደዛው ማለት ነው። እምነታቸው መተማመናቸው ይበቃቸዋል። እነዚህ ሁለቱ ልጆች ማለት ነው። መተማመን ካለ ማንኛውም ነገር ትሰራላችሁ፣ ጥርጣሬ ከሌለ በውስጣችሁ ማለት ነው። እና እባካችሁ ከስድብ ተቆጠቡ።